መጣሁ ብሏት ነው የወጣው። ሲሞትባቸው ሲያርፍ ቀጥታ ፖሊስ ነው የጠሩት ሐኪም ቤቶቹ። መስታወቱን ዝቅ አድርጌ በር ሲከፍቱ ማዲንጎ ሞቶልሻል ብያት ነው በቃ የነዳሁት። እንዴት እንደነዳሁት አላውቅም። ፌስቡኩም በምኑም በዚህ ማነው በቲክቶኩ የሚወራው ነገር አለ። ብዙ ውሸት ነው። ብዙ ችግሮች ተፈጥሯል። ከዚህ በፊት ታምራት አለ፣ የግርማ ተፈራ ልጅ አለች፣ ዳዊት ነጋ አለ። አሁን በቀደም
እየታመመ ህመሙን ችሎ ያው ለሀገር ምንም መከፈል እንዳለበት ያሳየ ልጅ ነው።
አርቲስቶች ወይም የኪነ ጥበብ ሰዎች ጋብዘሻቸው ሙዚቃ አቅርቡ ስትያቸው ወይ ጉሮሮዬን አሞኛል ወይ የጠዋት ድምጽ ነው ይላሉ። እሱ ጋር እንደዚህ የሚባል ነገር የለም። እንዳየነው ነው። ክቡር ጠቅላይ ሚኒስትርም ከትናንት በስቲያ መጥተው ተገኝተው ለቅሶም ደርሰው ነው የሄዱት። ፖሊስ በትክክል ውጤቱን አጣርቶ እስኪሰጥ ድረስ ውዥንብሮች ቢቀሩ ጥሩ ነው። እህቱ መምጣት አልቻለችም፣ አጋጣሚ ሆኖ።
በጣም መቀራረብ ከጀመሩ እንግዲህ 14 ዓመት ምናምን አካባቢ ይሆናል። ማዲ ጨጓራ ህመሙ ከዳነ በጣም ረጅም ጊዜ ነው። ጄኔራል ጋር እሳቸው በሚሄዱበት ሄሊኮፕተር ይሁን ሄሊኮፕተር መሰለኝ እሱ ይዞት ወደ ከተማ መጥቶ አረፈ። ከዛ በነጋታው ግን he's normal። ማዲንጎ ህመም እኔ አላየሁበት፣ በፍጹም አላየሁበት።
ምን ከዛ በፊት ነግሮሃል? ስለ ህመሙ እንዲያመመው እንደሆነ ነግሮክ ነበር ወደ ሐኪም ቤት እየሄደ የነበረው?
ምክንያቱም ማክሰኞ አይደለም ሞቱ የተሰማው፣ መስቀል ሰኞ መጥቷል። ነገር አንዴ ቢያመው እንዴት አድርጎ ነው? ቅዳሜ ሰርቷል፣ እሁድ ሰርቷል፣ ሰኞ ደግሞ ሰርቶ እኮ ነው። እንዴት
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል።
ሚስጥሩ በሙሉ የኛ ነው። የማይወጡ መስሏቸው ግን ሁሉም መጡ አይደል? አፄ ዮሐንስ መጡ፣ አለፉ አይደል? አለፉ አላለፉ? ቴዎድሮስ መጡ፣ አለፉ አላለፉ? ኃይለ ሥላሴ ምኒልክ መጡ፣ አለፉ አላለፉ? ኃይለ ሥላሴ መጡ፣ አለፉ አላለፉ? አለፉ በሉ። ደርግ መጣ፣ አለፉ አላለፉ? ኢህአዲግ መጣ፣ አልፏልም አላለፈም ነው። ከባድ ነው። ዛሬ ሌላ ጠብር አንጓጭ። እግዚአብሔር ስለሆነ ነው ሁላችንም ቆመን ሄድ ነው። ለማዲንጎ አባት ማዲንጎን አይሰጥም እንዲጽናኑ። እዚህ ያሉትን ወንድሞቹን አጠቃላይ ልጅ አድርጎ ይሰጣል። ጧሪ ቀባሪ አድርጎ ይሰጣል። ለማዲንጎ እናት እግዚአብሔር ማዲንጎን አይሰጥም። 1000 ማዲንጎዎችን እህትና ወንድም ልጅ አድርጎ ለሳቸው ይሰጣል። እውነት ውሸት? በቃ መጽናናት ማለት ለተቆረጠው እጅ የተቆረጠ እጅ ማግኘት አይደለም። አምሳያውን የሚመስለውን ነገር እግዚአብሔር ይሰጣል። እናንተ ማጽናኛ ያሳጣችሁ፣ የሚቆምላችሁ ያሳጣችሁ፣ አረጋውያኑ ከፊት አሉ። እናት አባት እናታችን ሰምተዋል አይደል? አባታችን ሰምተዋል። እንግዲህ እዚህ ውስጥ አሉ። ሁሉ የእርስዎ ልጅ ነው እዚህ ውስጥ ያለው። ሰራዊት ፍቅሬ ሰውን ይጦራል አይጦርም? ይጦራል። ታደለ አይጦርም? ጎሳዬ አይጦርም? መሐሙድ እንደ አባት የለም አለ። ሁሉ አሉ። እዚህ የምታዩቸው ወርቅ ወርቅ የሆኑ ፍቅራቸውን በእውነት የገለጡ አሉና ቤተሰቦቹ ዛሬም ተጽናኑ፣ ደስ ይበላችሁ። ለቅሶ እንባ እዚህ ቤት የለም። ፓይለት ሁኑ፣ ኢንጂነር ሁኑ፣ ዶክተር ሁኑ፣ የተለያየ የጥበብ ባለሙያዎች ሁኑ፣ ቲያትሩን ስሩ፣ ፊልሙን ስሩ። እግዚአብሔር አምላክ በሰጣችሁ የትም ድረሱ፣ ናሳ ላይ ሂዱ። ግን ስትሄዱ ሚኒስቴር ሁኑ፣ የትም ቦታ ላይ ሁኑ፣ እግዚአብሔር ወንበር ይሰጣችሁ፣ ወንበሩን መልሳችሁ ለእግዚአብሔር ስጡ። ሀብት ይሰጣችሁ፣ መልሳችሁ ሀብቱን ለእግዚአብሔር ስጡ። ልጆች ይሰጣችሁ፣ መልሳችሁ ለእሱ ስጡ።
እግዚአብሔር ዝነኛ ሲያደርጋችሁ መልሳችሁ እግዚአብሔርን ዝናው ክብሩን አንተ ውሰድ በሉት። ኃጢአት አይደለም። ያከበራችሁን አክብሩት፣ የወደዳችሁን ውደዱ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ግን ሰብስቦ ምክንያት ሆኖናልና ለዚህ ቤት መጽናናት ይሁን፣ ለዚህ ቤት ሰላም ይሁን፣ ለዚህ ቤት መረጋጋት ይሁን፣ ለዚህ ቤት ፍጹም ደስታ ይሁን። ለዚህ ቤት እግዚአብሔር አምላካችን ከዚህ በኋላ በመጽናናት ህይወት በመረጋጋት ህይወት እንዲቀጥሉ የኃይልን መንፈስ ከቃሉ ጋር ያጠላው መንፈስ ቅዱስ ይህንን ስራ ይስራልን። ልታጽናኑ ጊዜያችሁን ሰጥታችሁ እሱ የለም ወዳጅነት አብቅቷል ከእንግዲህ ማን ያየኛል ማን ይሰማኛል ሳትሉ እግዚአብሔር ያያል፣ ፍቅር ያዘዘኝ ይሄ ነው ብላችሁ ፍቅር ባለ ዙፋኑን ባለበረት ያደረገ አምላክን ከሰማይ ያወረደ ነው። እንኳን ድንኳን መሰብሰብና ውስጣችሁ ፍቅር ስላለ ይህም ፍቅራችሁን ደግሞ በዚህ ሁኔታ ተሰብስባችሁ ወንድማችሁን በማሰብ በእውነት በአንዳንድ በመንፈሳዊ ቦታዎች እንኳን ሲጎል የምናየው መረባረብና መተባበር አንድነትን እናንተ ጋር አይተናል። ያስቀናል፣ ደስ ይላል። በርቱ። እቺን አጋጣሚ ለመሰብሰቢያ፣ ለአንድነት፣ ለማህበር፣ ለፍቅር፣ ለቃሉ፣ ለወንጌል አድርጉ። እግዚአብሔር ሆይ ወይ ውረድ ወይ ፍረድ ካልነው ለራሳችን ኪራይ ላይ ሰው እያልን እዛ ያሉት ጠፍተው እኛ አንተርፍም። የሚሻለን ምህረቱ ነው። የሚሻለን ይቅርታው ነው። ግን ቀን ተሰጠን፣ ግን እድል ተሰጠን፣ ግን ሰዓት ተሰጠን። መሽቶ ሲነጋ የከእንደገና እድል ነው። እኔ በህይወቴ ተአምር አልፈልግም። ፀሐይን አውርደህ በእጅ ይዘህ ወይ የሆነ በእጅ ላይ አንድ አስማታ እንደ ባህር ላይ ተራምደህ አልፈልግም። ትልቅ ተአምር መኖሬ ነው። ተኝቼ ስነሳ እንደገና switch off አድርጎ restart አድርጎ ደግሞ እንድነሳ ሲያደርገኝ፣ ጥሪ እንደቀበል ሲያደርገኝ ተመስገን አምላክ ይላሉ። አረ በጣም ከባድ ነው። ስለዚህ መኖር ይሄ የምንተነፍሰው አየር የምናየው ይሄ ስጦታ ነው። እያንዳንዱ ቀን ስጦታ ነው፣ ገንዘብ ነው። ይቺን ቀን ግን የሰጠን ሌላ በደል አገር እንድንበድል ትውልድ እንድናጠፋ ሳይሆን በቀረችን ሰዓት መልካም ስራ እንድንሰራና ወደሱ እንድንቀርብ ነው። እግዚአብሔር ይሄንን ነው የሚፈልገው። የከእንደገና አምላክ ነው። የከእንደገና እድል ሰጪ እግዚአብሔር ነው። ይቺን ምሽትም በእውነት የሰጠን እሱ ነው። ክብር ለስሙ ይሁን። በፈተና ሰዓት፣ በሐዘን ሰዓት ልጆቹ ሞተው ሀብቱን አጥቶ ጤናውን ሲያጣ ተመስገን ያለው ድሮም ያለውን ነገር በሙሉ የኔ አይደለም ልጆቼ መድኃኔዓለም ያንተ። እስቲ ልጆቼ ያንተ በሉ። እንዴት ደስ ይላል! እስቲ በሉ ልጆቼ፣ ትዳሬ፣ ሀብቴ፣ ጤናዬ እሱ ጋር አስቀምጡ። አታተኩሩ። ስታተኩሩ ጥሩ አይደለም። አታብዙ። እናቶች ድሮ ልጅ እየወለዱ ሲሞትባቸው፣ አሁንም ሲሞትባቸው ውይ እንስፍስፍ ብዬ አይን አብዝቼበት ነው፣ ስለዚህ አይኔን ዞር ላርግ ብለው ሌላ ልጅ ሲወልዱ ጥጆ፣ ውሾ፣ አንተ አመዳም፣ አንተ አይጥ ማትረባ ይሉታል። ያ ልጅ የሚገርማችሁ ያድጋል። እና አትበሉ፣ ያላችሁ ነገር ላይ እንዳታተኩሩ። በቃ የለኝም በሉ። እሺ በቃ እናንተ ራሳችሁን እርሱት፣ ለእግዚአብሔር ስጡ፣ አታተኩሩ። መልካችሁ ላይ ካተኮራችሁ፣ መስታወት ፊት ሰዓት ካቃጠላችሁ፣ እርጅና ሲመጣ ፊት ሲሸበሸብ ታዝናላችሁ። በፀጉሯ የምትመካ፣ በቁመቷ የምትመካ፣ በጤና የምትመካ፣ የሚመካ፣ በስልጣኑ የሚመካ ያን ሲያጣ ያዝናል። እንዴ ያላችሁን እግዚአብሔር ጋር አስቀምጡ። አይታችኋል። በሀገራችን ስንት አሰ አንድ ጊዜ ምሳሌ ነው ይባላል። የገነት በር ላይ ምሳሌ ቀና ሰው ቢቆም ይላሉ አንድ አባት፣ ቀና ሰው ቢቆም ጥያቄ የጠየቀ አስገባ ቢባል ምን እያለ ያስገባል? እስቲ love የሚለውን spell አድርግ ሲል ወዲያው በ5 ሰከንድ ብቻ ቢሰጠው LOVE ይላል። ይገባል አይገባም? ክፉ ሰው ግን ምቀኛ በር ላይ ቢቆም አሉ ቺኮስሎቫኪያ ብለህ spell አድርግ። እሱን እስኪያደርግ ደቂቃ ያልቃል፣ ወደ ሲኦል ይገባል። ሰዎች በዛ መጠን ክፉ መሆን የለባቸውም። ደግ እንሁን፣ ደግ ያድርገን እግዚአብሔር ይስጥልን።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ሕጉን እያሰብን እንቅረብ ወደ እርሱ፣ ይምረናልና መሐሪ ነው እርሱ። ከየት አገኛለሁ መጠጊያ የሚሆነኝ? ከየት አገኛለሁ መጠጊያ የሚሆነኝ? ለእኔስ ወደ እግዚአብሔር። ድምፃችሁን ከፍ አድርጋችሁ ዘምሩ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ መታመኛዬ ይገባዋል ክብርና ምስጋና።